ለዘላለም በሕይወት እንድትሆኑለት ሕይወቱን ሰጥቶ ከጨለማ ወደሚደነቀው ብርሃን ያወጣችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን ሁሉ ቤተሰቦች፣ በወደደንና ባከበረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምንስ አረፈዳችሁ? ከወደደን ከትልቅ ፍቅሩም የተነሳ በኃጢአታችንና በበደላችን ሙታን ሆነን ሳለን ሕይወትን የሰጠን ልዑል አምላካችን አባታችን እግዚአብሔር ደግሞም ክረምቱን በጋውን በሰዓቱ በጊዜው እያፈራረቀ እንዲህም ባለ ሁኔታ የሚጠብቀን የሚንከባከበን አባትና አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አማን አማን እብለክሙ ዘይሰምዕ ቃልየ ወየአምን በዘፈነወኒ ይረክብ ሕይወተ ዘለዓለም ወኢየሐውር ውስተ ደይን አላ ዐደወ እሞት ውስተ ሕይወት። እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። የዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ተጽፎ የምናገኘው የሕያው የእግዚአብሔር ቃል ነው። ርዕሱን አጠር አድርገን ስንይዝ ዐደወ እሞት ውስተ ሕይወት። እስቲ በሉላችሁም ዐደወ እሞት ውስተ ሕይወት። ደግማችሁ በሉ። ዐደወ እሞት ውስተ ሕይወት፣ ከሞት ወደ ሕይወት ተሻገረ። የትምህርታችን ርዕስ ይህ ነው። ከሞት ወደ ሕይወት ተሻገረ። የዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ተጽፎ የምናገኘው የሕያው የእግዚአብሔር ልጅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው ምንባቡ ካለቀ በኋላ ካህኑ ምንድን ነው የሚሉት? ዮሐንስ ወንጌል ላይ በወልድ ያመነ የዘላለም ሕይወት አለው። መጽሐፉ የሚለን ወልድ የሌለው ሕይወት የለውም። ወልድ ያለው አብና መንፈስ ቅዱስ አሉት፣ ሕይወት አለው ማለት ነው። ስለዚህ ዐደወ እሞት ውስተ ሕይወት የርዕሳችን መሰረታዊ ዓላማው በእግዚአብሔር የሚያምኑ የትኛውንም አይነት መንገድ እንደሚሻገሩ ማስተማር ነው። የዕለቱ ወንጌል ምንባባት ሶስት አበይት ነጥቦችን ያስገነዝበናል። የመጀመሪያው የሕመምተኛው መፈወስ ያስነሳው ጥያቄ፣ ሁለተኛው ወልድ ከአብ ጋር እኩል መሆኑን ማስገንዘብ፣ ሶስተኛው በእርሱ የሚያምኑ ሁሉ ሁሉንም እንደሚሻገሩ ማሳየት ነው። ከዕለቱ ወንጌል የምንረዳው ጌታችን መድኃኒታችን ኢየሱስ ክርስቶስ ከ38 ዓመት ጀምሮ በአልጋ ቁራኛ በደዌ ዳኛ ተይዞ የነበረውን ከሕመሙ ወደ ጤንነቱ ከሞቱ ወደ ሕይወቱ ማሻገሩን ነው። ጌታ ማሻገር ዓላማው ነው። ስሙ ይክበር ይመስገን። ሕመምተኞች ደግሞ ለመሻገር ፈቃደኛ መሆን ያስፈልጋቸዋል። እግዚአብሔር በዘመናት፣ በዓመታት፣ በወራት፣ በዕለታት፣ በሰዓታት ሁሉ አሻጋሪ መሆኑን ቅዱሳት መጻሕፍት በመተባበር ይመሰክራሉ።
እግዚአብሔር በተለያዩ ዘመናት ብዙዎችን ከብዙ አይነት ችግር እንዳሻገራቸው ታላቁ መጽሐፍ ቅዱስ አስረግጦ ይመሰክርልናል። ከእነዚህም ውስጥ ዋነኛውና አንደኛው የእስራኤላውያን ከግብፅ ባህር መሻገራቸው ታሪክ ነው። ሁላችንም እንደምናስታውሰው ከዛሬ 2 ቀንና 3 ቀን በፊት የታላቁ መልአክ የቅዱስ ሚካኤልን ዓመታዊ ክብረ በዓል ደግሞም በ13 የቅዱሳን መላእክትን በዓል አክብራለች ቤተ ክርስቲያን። እኛም ባለንበት አስበናል። ነገር ግን የእግዚአብሔርን አሻጋሪነት ስናነሳ በዚህ ቅዱስ መጽሐፍ ላይ ተጽፎ የምናገኘው ሁልጊዜ በመጽሐፍ ቅዱስ ታሪክ ውስጥ የምናውቀው 38 ዓመት ሙሉ በሕመም ተይዞ ይታመም የነበረው ስሙ ማን ነው የሚባለው? ስሙ ማን ነው የሚባለው? ከነ ስሙ እንደውም ስም የለውም። በሕመሙ ነው ስሙ የሚጠራው። መጻጉዕ ማለት ሕመምተኛ ማለት ነው። ይህንን ሰው ነው ክርስቶስ መጥቶ አልጋህን ተሸክመ ሂድ። ቀላል እንዳይመስለን፣ ይህ ከሞት ወደ ሕይወት መሻገር ነው። ይህ ከጨለማ ወደሚደነቀው ብርሃን መውጣት ነው። ይህ ከሕመም ወደ ፍጹም ጤንነት መምጣት ነው። ሰው እግዚአብሔር ካልረዳው በቀር መሻገር አይችልም። የትምህርታችን ርዕስ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰንበት ቀን ይህንን በማድረጉ አይሁድ ከሰሱት። ምን ብለው? ሰንበትን ሻረ። ከሰንበትና ከሰው ማን ይበልጣል? ማን ነው የሚበልጠው? ሰው የተፈጠረው ለእግዚአብሔር ነው። ሰንበት የተፈጠረው ለሰው ነው። ሰንበትን በአከባበሩ ማክበር በረከት አለው፣ እናምናለን። ነገር ግን እግዚአብሔር ካዘዘ ዓላማ ውጪ ማክበር በራሱ የራስ ፍላጎት ነው የሚሆነው። ክርስቶስ ሰው ሊያድን መጥቶ ሰንበት ነው ዛሬን አቁም ሲሉት የሚበልጠውን ነበር ያሳያቸው። አልጋውን ተሸክመ ሂድ አለው። ሰንበትን ሻረ ብለው ከሰሱት። ኢየሱስ ክርስቶስ መልሶ እንዲህ አላቸው፣ አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ። በጣም የሚገርመው ከአባቱ ጋር ይሰራ የነበረው እኩል የሆነው ወልድ ኢየሱስ ክርስቶስ እሰራለሁ አለ። አባቴ ዓለምን በሚፈጥርበት ዘመን አብሬው ነበርኩ። ዛሬም እኔ ሕሙማንን በምፈውስበት ዘመን፣ ሙታንን በማስነሳበት ዘመን አባቴ ከእኔ ጋር ይሰራል። ይሄ የሕልውና ጉዳይ ነው። የአብ የወልድ የመንፈስ ቅዱስ ምስጢረ ሥላሴን በመጠንቀቅ መማርና መረዳት ያስፈልገናል። ይህንን ካለመረዳት የተነሳ ብዙዎች ስተዋል። ስለዚህ ክርስቶስ ወረድ አለና አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ። ይልቁንም ቃሌን የሚሰማ በላከኝም የሚያምን ከሞት ወደ ሕይወት ተሻገረ። የትምህርታችን ርዕስ ምን ነበር? ከሞት ወደ ሕይወት ተሻገረ። ይሄ ቃል ምናልባት ብዙ ጊዜ ሰዎች አረፍተ ዘመን ከቷቸው በሚሸኙበት ጊዜ ይነበባል። ከሞት ወደ ሕይወት ተሻገረ። ነገር ግን በዚህ ዓለም ላይ መኖር መጽሐፍ ቅዱሱ ገልብጦ የሚነግረን ሞት እንደሆነ ነው። የዚህ ዓለም ኑሮ በጣም ጥቂት ስለሆነ የምንኖረው ዘላለማዊ ሕይወት፣ የማያልፍ ሕይወት፣ በዚያ መኖር እንድንችል እግዚአብሔር አስቀድሞ የሰራልን ስፍራ አለ። ወደዚያ መሻገር ያስፈልጋል። ስለዚህ ትምህርታችን መሻገር ነው።
እግዚአብሔር በዘመናት፣ እግዚአብሔር በዓመታት፣ እግዚአብሔር በወራት፣ እግዚአብሔር በዕለታት፣ እግዚአብሔር በሰዓታት አሻጋሪ እንደሆነ ሁላችንም እናምናለን። አዲሱን ዓመት እንኳን ስንቀበል ምንድን ብለን ነው የምንቀበለው? እንኳን በሰላም አሸጋገረ፣ አሮጌውን ትተ ወደ አዲሱ ለመግባት እንኳን አበቃ። ይህ ብቻ አይደለም። ትላንት የተኛህበትን አልጋ ትተ ለመነሳት መሻገር ያስፈልጋል። ትላንት ከፍተ የወጣውን የገባህበትን ቤት ነገ ከፍተ ለመውጣት መሻገር ያስፈልጋል። አሻጋሪው ደግሞ እግዚአብሔር ነው። መጽሐፍ እንደሚነግረን ያለ እርሱ ፈቃድ ደስ ብሎት ያደረ ማን ነው? ተድላንስ የቀመሰ ማን ነው ብሎ ጠቢቡ ሶሎሞን ያለ እግዚአብሔር ፈቃድ መሻገር፣ ያለ እግዚአብሔር ፈቃድ መውጣት፣ ያለ እግዚአብሔር ፈቃድ መባረክ፣ ያለ እግዚአብሔር ፈቃድ ከሞት ነፃ መሆን አይቻልም። እግዚአብሔር ስለረዳን ይመስለናል። ትላንትና ተንተርሰን የተኛነውን እጃችንን ማለዳ ላይ እንዲህ ስናደርገው ይንቀሳቀሳል። የተዘረጋው እጅ ባይታጠፍሳ? የከደነው ዓይን እንደገና ባይከፈትሳ? እግዚአብሔር ስለ ብዙ ነገር ይመሰገናል። ለማንኛውም እግዚአብሔር አሻጋሪ አምላክ ነው። በብዙ አይነት መንገድ ብዙዎችን እንዳሻገራቸው ቅዱስ መጽሐፍ ይነግረናል። ከእነዚህም ውስጥ ዋነኞቹና አንደኛው የእስራኤላውያን ከግብፅ ባርነት ባሕረ ኤርትራን የተሻገሩበት ታሪክ ነው። ታሪኩ የሚጀምረው ከኦሪት ዘጸአት ምዕራፍ 2 ቁጥር 33 ላይ ነው። እንዲህ ይላል፣ የእስራኤል ልጆች ከባርነት የተነሳ አለቀሱ፣ ጮኹም፣ እግዚአብሔርም የለቅሷቸውን ድምፅ ሰማ። የእኛንም ለቅሶ ድምፅ ይስማ፣ የእኛንም ጩኸት ይስማ፣ የእኛንም ልመና ይስማ። ሰምቶም ፈቃዱን ያከናውን በሕይወታችን። ኦሪት ዘጸአት ምዕራፍ 3 ቁጥር 7 ላይ ነው። የእግዚአብሔር ልጆች ከባርነት የተነሳ ጮኹ፣ አለቀሱ፣ እግዚአብሔር የለቅሷቸውን ድምፅ ሰማ። ቀጥሎ እንዲህ አለ፣ እግዚአብሔርም አለ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸው የተነሳ ጩኸታቸውን ሰማሁ፣ ግብፃውያን የሚያደርጉባቸውን ግፍ አየሁ፣ ከግብፃውያን እጅ አድናቸው ዘንድ ወረድኩ ብሎ በዚሁ ምዕራፍ ቁጥር 8 ላይ ይነግረናል። እግዚአብሔር ሰዎችን ለመርዳት የዘገየበት ጊዜ እንዳልነበር፣ ሲጠሩ ሰምቶ የሚመልስ ሕያው አባትና አምላክ መሆኑን ቅዱስ ቃሉ ይነግረናል። በዚህ ሰዓት የእስራኤልን ጩኸት የሰማው መከራቸውን የተመለከተው እግዚአብሔር ሙሴን ላከው ወደ ፈርዖን። እንዲህ አለው። እግዚአብሔርን ለሙሴ ተናገረ እንዲህ ሲል፣ አሁንም ና ሕዝቤን የእስራኤል ልጆች ከግብፅ ምድር ታወጣ ዘንድ ወደ ፈርዖን እልክሃለሁ። እግዚአብሔር እልክሃለሁ ሲል መላክ እንዴት ደስ ይላል! ሙሴም በፈርዖን ፊት ቆመ። እግዚአብሔር ሕዝቤን ልቀቅ ይልሃል አለው። ፈርዖንም ሕዝቡን ልቀቅ የሚለኝ እለቅ ዘንድ የሚያዘኝ እርሱ ማን ነው አለው። ሙሴም በዘጸአት ምዕራፍ 3 ቁጥር 14 ላይ ልቀቅ ብሎ የሚያዝህ ያለና የነበረ የሚኖር ነው። እግዚአብሔር የተመሰገነ ይሁን። የሙሴ አምላክ ማን ነው? ያለና የነበረ የሚኖር። ይሄ ዘላለማዊነቱ ነው። እግዚአብሔር በዘመናት ውስጥ እንደሚሰራ ያለና የነበረ የሚኖር። ክርስቶስም በዚህ በዕብራውያን ምዕራፍ 13 ቁጥር 8 ላይ ቅዱስ ጳውሎስ ኢየሱስ ክርስቶስን እንዲህ አለ፣ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትናንትና ዛሬ ለዘላለም ያው ነው፣ ክብር ምስጋና ለስም አጠራሩ ይሁን። እርሱም በዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ ሞቼ ነበርኩ ሕያው ነኝ፣ አልፋና ኦሜጋ እኔ ነኝ አለ። ይህ ነው ያለና የነበረ የሚኖር ያህዌ የሚል ቃል። ለዚህ ስም እስራኤላውያን በጉልበታቸው ተንበርክከው ግንባራቸውን ከምድር ጋር አጣግተው ይሰግዱለታል። የትኛው ስም? ያለና የነበረ የሚኖር ለሚለው ስም። እኛም የአዲስ ኪዳን አማኞች ለዚህ ስም ጉልበት ሁሉ ይንበርከክ ይስገድለት። ምክንያቱም ይህ ስም ከስም ሁሉ በላይ የሆነ ስም አልፋና ኦሜጋ ለዘላለም የሚኖር ለሙሴ የተገለጠው ቅዱስ ዮሐንስ በራእዩ የተናገረው ሐዋርያው ቅዱስ ጳውሎስ በመልእክቱ የሰበከው ትናንትና ዛሬ ያው የሆነው ኢየሱስ ክርስቶስ እርሱ እግዚአብሔር፣ እርሱ አሻጋሪ፣ እርሱ ሞታችንን ወስዶ ሕይወቱን የሰጠን ያለና የነበረ የሚኖር ላከኝ አለው። ያን ጊዜ ሙሴም ከብዙ ተአምራት በኋላ ለሕዝቡ እንዲህ አላቸው። በጣም በሚገርም ያለና የነበረ የሚኖር እግዚአብሔር ተናግሮ እርሱ ብሎ የማይሆን የለም። ሙሴ በእምነት ተነሳ፣ ወደ ፈርዖን ፊት ሄደ፣ በፊቱም ቆመ። ደግሞም እግዚአብሔር ተናግሯል፣ ሕዝቤን ልቀቅ ብሎሃል። ያለና የነበረ የሚኖር የሰማይና የምድር ጌታ እርሱ አምላካችን እግዚአብሔር የእስራኤል ታዳጊ የእስራኤል ቅዱስ ተብሎ የሚነገርለት እርሱ ብሎ ሙሴ ተናገረ። ሙሴም ይህንን ለፈርዖን ከነገረ በኋላ ወደ እስራኤል ልጆች ተመለሰ፣ እንዲህም አላቸው፦ እስራኤላውያን ሆይ ዛሬ የምታዩአቸውን መከራ ያበዙባቸውን ስቃይ ያፈራረቁባቸውን ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ። ልብ ይወላውላል። ጠላት ሲነሳ አቋማችን ይከዳናል። ፈተና ሲመጣ ሙሴ ግን የእስራኤል ልብ ያሸበረው የፈርዖንን እንቅስቃሴ ባለና በነበረ በሚኖር በሕያው አምላክ ስም አስሮታል። የእስራኤል አምላክ የሚገርም አምላክ ነው። የእስራኤል አምላክ ቅዱስ አምላክ ነው። የእስራኤል አምላክ የሚያደርግ አምላክ ነው። በፈርዖን ፊት እንዲቆም ያዘዘው። ለፈርዖንም መልእክቱን ከነገረ በኋላ የእስራኤል የመከራ ዘመን ማብቃቱን ለእስራኤል ነገራቸው። አይዟችሁ፣ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ ካለ በኋላ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። የሚገርም ነው። በባርነት ውስጥ ለነበረ ሰው ነፃነት እንዴት የሚገርም ናፍቆት ነው። በጨለማ ውስጥ ለሚኖር ሕዝብ ብርሃን እንዴት ናፍቆት ነው። በመከራ ሰንሰለት ውስጥ ላለ ሕዝብ ትፈታለህ የሚለው ቃል ጠላቶች ይወድቃሉ፣ አንተ ግን ትሻገራለህ የሚለው መለኮታዊ ድምፅ እንዴት ያስደስታል! የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። እግዚአብሔርም ሙሴን በትርህን አንሳ፣ በባሕሩም ላይ ዘርጋ፣ ክፈለውም፣ የእስራኤል ልጆች በባሕር ውስጥ ይሻገሩ አለው። ሙሴም ከእግዚአብሔር የተቀበለውን መልእክት በሚገባ አምኗል። ማመን ብቻ አይደለም፣ እስራኤል እንዲያምኑ ጸንተው እንዲቆሙ ዛሬ የሚፈሯቸው፣ ትላንት ያስገበሯቸው፣ ትላንት መከራቸውን ያፈራረቁባቸው ግብፃውያን የሚያከትሙበት፣ እስራኤላውያን በድል የሚሻገሩበት ሰዓት ላይ ነው። ይህ ሰዓት የእግዚአብሔር ማዳን ይባላል። የማን ማዳን ይባላል? የእግዚአብሔር ማዳን፣ የእግዚአብሔር መጎብኘት፣ የእግዚአብሔር በፍቅር ወደ ሰው ታሪክ መምጣት፣ የእግዚአብሔር ነፃ ለማውጣት መምጣት። ሙሴም እግዚአብሔርም እንደተናገረ ሙሴን ባህሩን እስራኤላውያን በባህሩ አፋፍ ላይ አሰልፎ አቆሟቸው ባህሩን መታ። ባህሩ ሲመታ እንደ ግንብ ቆመ ይላል። በዳርና በዳር ተከፍሎ ለእስራኤል ብቻ የተከፈተ በር። እግዚአብሔር በወጀብና በአውሎ ንፋስ መካከል መንገድ አለው። ለእስራኤል የተከፈተ፣ ለሚያምኑት የተከፈተ ባህር እንደምናውቀው መሻገሪያ፣ መጓጓዣ የራሱ የሆነ ነገር ያስፈልጋል። እግዚአብሔር ያለ መርከብ፣ ያለ ጀልባ፣ ያለ ትራንስፖርት ባህሩን በሙሴ በትር እንዲመታ ከፈለው። ያን ጊዜ እስራኤላውያን በሰልፍ ሆነው ፊት ለፊታቸውን እያዩ የኤርትራን ባህር በደረቅ ተሻገሩ። እስራኤል ሲወርዱ 70 ነፍስ ነበሩ፣ 72 ነበሩ። እግዚአብሔር በባዕድ ምድር በግብፅ ምድር አበዛቸውና 1.6 ሚሊዮን ሕዝብ ሆነው ከግብፅ ባርነት እስራኤል እግዚአብሔር እየመራቸው፣ የእግዚአብሔር መልአክ ቅዱስ ሚካኤል ከኋላቸው እየተከተለ፣ ሙሴ ከፊት ሚካኤል ከኋላ፣ እግዚአብሔር በሰማይ ሕዝቡን እየጠበቀ ባህሩን አሻገረ። የግብፅ በር ከተማ ለካስ ውበቷ ስደተኞቿ ግብፃውያን ነበሩ፣ እስራኤላውያን ነበሩ። ይመስለናል አይደለ? የምንኖርባት ሀገር ውበቶች እኛ ነን። ስደተኞች ናቸው። እግዚአብሔር ያለ ምክንያት አያመጣም። እግዚአብሔር ያለ ምክንያት ወደዚህ ምድር አላሰፋንም። የተወደዳችሁ የእግዚአብሔር ልጆች፣ ከተማይቱን ዞር ብሎ ሲያዩ የግብፅ ምድር ያለ እስራኤል የማትታሰብ ሆነች። ንጉሥ ፈርዖን ተጸጸተና እንደገና እስራኤልን መልሶ ለመያዝ ሰራዊቱን አስከትሎ በፈረሶች በሰረገላዎች ላይ ሆኖ እየበረረ መጣ። እስራኤል ፈርዖን እየበረረ ሲመጣ ወደ ኋላ ተመልክተው ልባቸው ደነገጠ። ኧረ ሙሴ ልታጠፋን፣ እግዚአብሔር ያሻግራችኋል ብለህ ገና ሳንሻገር ሳንጨርስ ጠላት መጣብን አሉ። እግዚአብሔር ከፈለገ ጠላት ፊት ለፊት አቁሞ አንተን ያሻግራል።
እውነት ነው።
ሰው ገና ከሩቅ ያለውን ይፈራል። ወደ ኋላ ሲመለከቱ እንደተባለው ፈርዖንና ሰራዊቱ እየበረሩ እየመጡ ነው። ለካስ የግብፁ ፒራሚድ የእስራኤል ከተማ የግብፃውያን ከተማ ውበት እስራኤላውያን ነበሩ። የእግዚአብሔርን ስም የያዙ ሕዝቦች ስለሆኑ፣ የመሲሁን መገለጥ የሚጠባበቁ ሕዝቦች ስለሆኑ፣ የዳዊት ዘር የያዕቆብ ዘር ተብለው የሚጠሩ ወገኖች ስለነበሩ፣ ከከተማይቱ ሲወጡ ከተማይቱ የሙታን መንደር እስክትመስል ድረስ ፈርዖን ተንገበገበ። መልቀቅ የለብኝም እስራኤልን፣ ስለዚህ መመለስ አለብኝ ብሎ ተመልሶ መጣ። ደረሰ። እየመጡ ነው። ደስ የሚለው በፈርዖንና በእስራኤላውያን የመጨረሻ ተጓዦች ጀርባ ታላቁ መልአክ ቅዱስ ሚካኤል ቆሟል። እስቲ አመስግኑት ልበላቸው። የእግዚአብሔር መልአክ፣ መልአኩ በመካከል ቆሟል። እስራኤል አላዩትም መልአኩን። አያችሁ፣ አላዩትም። አናይም። እኛ የሚታይ ነገር አይደለም ያለን፣ በእምነት የሚታይ አምላክ ነው ያለን። በእምነት የሚታዩ ከጠላቶቻችን ጋር ካሉት ይልቅ እኛ ጋር ያለው ከሁሉ የሚልቅ እግዚአብሔር በሚያስፈራ ሰራዊት የከበበን የሚጠብቀን እረኛችን የታመንን። የተወደዳችሁ የእግዚአብሔር ልጆች፣ ልክ ፈርዖን ደረስኩ አለ፣ ያስኳቸው ሲል እግዚአብሔር ሙሴን ተናገረው። ሙሴ ሆይ ሕዝብ ወጥቷል። አዎ ይከተል ፈርዖን። ፈርዖንም እኮ በዚያው መንገድ ያችኑ እስራኤል በተከፈተው መንገድ መሻገር ጀመረ እኮ ሕዝቡን ሊመልስ ይግባሉ ይሻገር ቶ እስራኤል ይጮኻሉ። ፈርዖን እንዴት ተከተለን? ልክ የእስራኤላውያን የእግራቸው ጫፍ የኤርትራን ባህር ጨርሰው የብሱ ላይ ሲቆሙ እግዚአብሔር ሙሴን እንዲህ አለው፣ ባህሩን መልሰህ ምታው አለው በበትሩ። ሙሴ እጁን ዘረጋ፣ ባህሩን መልሶ ሲመታው ባህሩ ተደፈነ። ፈርዖንና ሰራዊቱ በኤርትራ ባህር ላይ ሰጠመ። ትላንት ቅድም ሙሴ የተናገረው የእምነት ቃል ምን ነበረ? ዛሬ የምታዩቸውን ግብፃውያንን ለዘላለም፣ ነገ አይደለም፣ ለዘላለም አታዩቸውምና ቁሙ ካለ በኋላ ለእናንተ እግዚአብሔር ዛሬ ለእናንተ የሚያደርጋትን ማዳኑን ተመልከቱ፣ እግዚአብሔር ስለ እናንተ ይዋጋል ብሎ ነግሯቸው ነበር። ይህንን ቃል አመኑ። ፈርዖንና ሰራዊቱ በኤርትራ ባህር ላይ ሰጠሙ። የእስራኤል ልጆችም በባህር መካከል ገቡ። ውሃውም በቀኝና በግራቸው እንደ ግድግዳ ሆነላቸው። እስራኤልም ባህሩን በደረቅ ተሻገሩ፣ ለእግዚአብሔርም ዝማሬ አቀረቡ። መዝሙሩም እንዲህ የሚል ነው። የተሻገረ ይዘምራል፣ የተሻገረ ያመሰግናል። የሙሴ እህት ማርያም ከበሮ ይዛ ቆመች። በጣም የሚገርም መዝሙር ነው። እስቲ ይህንን መዝሙር ሁላችሁም እንድትሉ ይፈልጋለሁ። በክብር ከፍ ከፍ ብሏልና በሉ እስቲ ሁላችሁ።
በክብር ከፍ ከፍ ብሏልና
ለእግዚአብሔር እዘምራለሁ።
ለእግዚአብሔር እዘምራለሁ።
ፈረሱንና ፈረሰኛውን
ፈረሱንና ፈረሰኛውን በባህር የጣለ
በባህር የጣለ ጉልበቴም ዝማሬም እግዚአብሔር ነው።
ጉልበቴም ዝማሬም እግዚአብሔር ነው።
መድኃኒትም ሆነልኝ።
መድኃኒትም ሆነልኝ።
ይህ አምላኬ ነው፣ አመሰግነዋለሁ።
ይህ አምላኬ ነው፣ አመሰግነዋለሁ።
የአባቶቼ አምላክ ነው፣
የአባቶቼ አምላክ ነው፣
ከፍ ከፍም አደርገዋለሁ።
ከፍ ከፍም አደርገዋለሁ።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው።
እግዚአብሔር ተዋጊ ነው፣ ስሙም
ይሄ ነው መዝሙሩ። እልልታ ያስፈልገዋል። ዝማሬ የተዘመረው ሰው ከተሻገረ ከባህር በኋላ የዘመረው ዝማሬ ነው። የድል ዝማሬ፣ የአሸናፊዎች ዝማሬ። እግዚአብሔር አለቴ፣ አምባዬ፣ መጠጊያዬ። ዛሬ የምታዩቸውን ግብፃውያን፣ የግብፅ ግፍ ቀላል አይደለም። እግዚአብሔር ጽዋው ሲሞላ እንዴት እንደሚያደርግ ያስተምረናል። ዛሬም በግፍ ለሚመላለሱ፣ በክፋት ለሚቆሙ፣ ሰውን መግፋት፣ ሰውን ማጥፋት፣ ሰውን መጉዳት፣ ሰውን ማሰቃየት ስራቸው የሆነላቸው ሰዎች ከፈርዖንና ከሰራዊቱ ይማሩ። እግዚአብሔር እንዴት አሻጋሪ እንደሆነ። የተወደዳቸው የእግዚአብሔር ልጆች፣ ከሞት ወደ ሕይወት ነው የተሻገሩት። እስራኤል ዘሥጋ ከግብፅ ምድር ወደ ተስፋይቱ ምድር ነው የተሻገሩት። እስራኤል ዘነፍስ የተባልነው እኛ በግብፅ ከተመሰለችው ከሲኦል፣ በፈርዖን ከተመሰለው ከዲያብሎስ ባርነት በኋለኛው ዘመን በአማናዊ ሙሴ በነቢያት ትንቢት በተያዘው ሱባኤ በዘመን መጨረሻ ተገልጦ ከዲያብሎስ እጅ ወደ ፍቅሩ መንግሥት ያፈለሰን፣ ከግብፅ ሲኦል ወደ ገነት የመለሰን፣ በመልአኩ ብስራት ከእመቤታችን ተወልዶ ከባርነት ወደ ነፃነት ከሞት ወደ ሕይወት በትንሣኤው አሸጋገረን። ስለዚህ እኛም በሞት ጀርባ ላይ ሆነን የምንዘምረው ዝማሬ አለን። እንደ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 53 ላይ ሞት ሆይ መውጊያ ወዴት አለ? ሲኦል ሆይ ድል መንሳት ወዴት አለ? የሚለውን ዝማሬ ይዘን እንወጣለን። ለዚሁ ነው የምንዘምርለት፣ ለዚሁ ነው እልል የምንልለት። የተወደዳችሁ የእግዚአብሔር ልጆች ክርስቲያኖች፣ ዛሬ መሻገር ያቃተን ምንድን ነው? እስቲ ወደ እግዚአብሔር በእምነት አምጡት። ምንድን ነው የሚያስጨንቀን? የጤናችን ጉዳይ ይሆን? አዎ፣ ወደ እርሱ አምጡት፣ ያሻግራል የኛ አምላክ ከሕመም ወደ ጤንነት። እግዚአብሔር ሲፈውስ ደግሞ ፍጹም ጤናን ሰጠው ነው የሚለው የሐዋርያት ሥራ ምዕራፍ 4ን ስታነቡ በሁሉም ፊት ነው ፍጹም ጤናን የሚሰጠው። ዛሬ ያቃተን የደከምንበት አሻግረኝ እርዳኝ የምንልባቸው ጥያቄዎቻችን ምንድን ናቸው? የትዳር ጉዳይ አምጡት፣ በእግዚአብሔር ፊት አስቀምጡት። የእኔ ትዳር እንደ ውሃ ቀዝቅዟል፣ ጉድለቴ በዝቷል፣ ኑሮ ማለት ይሄ ነው ወይ? ከመኖር መሞት ይሻላል የምንል ሰዎች አምጡት በፊቱ። እግዚአብሔር ያንን ትዳር እንደገና ያሻግረዋል፣ እንደገና ይቀድሰዋል፣ እንደገና ይባርከዋል። የተወደዳችሁ የእግዚአብሔር ልጆች ዛሬ መሻገር ያቃተን ምንድን ነው? የልጆቻችሁ ጭንቀት፣ ልጆች ወለድን አሳደግን፣ መጨረሻቸው ምን ይሆን? አዎ ማንም ወላጅ እንዲህ አይነት ስሜት ይሰማዋል። ልጆች የማን ስጦታዎች ናቸው? መልሱልኝ።
የእግዚአብሔር።
ምነው ከሰው የተቀበላችሁት ይመስላላችሁ?
የእግዚአብሔር።
ልጆች የማን ስጦታዎች ናቸው?
የእግዚአብሔር።
የእግዚአብሔር ስጦታዎች ናቸው። እግዚአብሔር ያሳድጋል። እኛ ተጨንቀን አይደለም። ከምንም የሰጠን እግዚአብሔር ላያሳድግ አይሰጥም፣ ላይባርክ አይሰጥም። የልጆቻችሁ መጨረሻ በእግዚአብሔር እጅ ነው ያለው፣ በሰው እጅ አይደለም። በምታመልኩት አምላክ ፊት አምጧቸው ወደ ቤተ ክርስቲያን። እንዴት ደስ እንደሚሉ አታያቸው? አብዛኞቹ ዲያቆናት መቅደሱን ሞልተው ቅዱስ ቅዱስ ብሎ ሲያመሰግኑ፣ ሌሎች ልጆቻችሁ ደግሞ መዝሙር ሲዘምሩ ከዚህ የበለጠ ምን መታደል አለ? ከዚህ በኋላ ደግሞ ሰይጣን ይነጥቀናል ብለን ለምን እንጨነቃለን? ከመዳፌ ማንም አይነጥቃችሁም ብሎናል መድኃኔዓለም። በመዳፉ ይጠብቃቸው።
አሜን።
በዘላለም ኪዳኑ በደሙ ይሸፍናቸው።
አሜን።
የዚህ ዓለሙን ጉዳይ እናውቀዋለን። ስለዚህ አምጡት። ከሞት መሻገር ከሞት ወደ ሕይወት መሻገር የሚሆነው በሱ ነው። ያቃተን ምንድን ነው? የሰላም ማጣት። እናምጣው፣ በእግዚአብሔር ፊት እናኑረው። እግዚአብሔር የሰላም አምላክ ነው። የዚህ ዓለም መሪዎች ሰላምን ማምጣት አይችሉም። እናምጣ ቢሉም የሚያመጡት ሰላም የድርድር ነው። ሰጥቶ መቀበል ላይ የተመሰረተ ነው። ይህ ሰዋዊ ነው። ይህ ሰዋዊ አስተሳሰብ እኛንም ተጭኖናል። ከብዙ ሰዎች ጋር ያለን መንፈሳዊ ሕይወት እንኳን ሰጥቶ መቀበል ላይ ነው። እከክልኝ ልከክልህ፣ ላከከልኝ ምስጋና፣ ላላከከልኝ ማጉረምረም፣ እንዲህ አድርጎልኛል፣ እንዲህ ረድቶኛል፣ እገሌ እኮ እንዲህ ነው። ሰውን በጭፍንም ስንደግፍ በጭፍንም ስንቃወም ጤነኞች አይደለንም። በእውነት ሆነን ነው። እገሌ ማን ነው? እኔ ስለረዳኝ እሱን ቅዱስ ማድረግ ልክ አይደለም። እኔ ስለጠላኝ እሱን ርኩስ አድርጎ ማየት ልክ አይደለም። ክርስቲያኖች አይምሯችሁን ተጠቀሙ። አይምሮን የሚያልፍ ሰላም በክርስቶስ ኢየሱስ ወደ እናንተ ይሁንልን። አይምሮን መጠቀም፣ ማንም ሰው አይምሯችሁን እንዲጠቀም አትፍቀዱ። ለእኔ የተሰጠኝ ጭንቅላት እኔ እንዳስብበት ነው። ሚስቴም ወላጆችም እንዲያስቡበት አይደለም፣ እኔ እንዳስብበት ነው። እናንተም የተሰጣችሁን ጭንቅላት ራሳችሁ አስቡበት። ሰው አምጥቶ ሲጭንባችሁ አትቀበሉ። አጥሩት፣ መዝኑት፣ እንደወረደም አታስተጋቡ። ክርስቲያን የተሻገረ በእግዚአብሔር የሚያምን የትንሣኤ ሰው ነው፣ የሞት አይደለም። የሰላም ሰው ነው። በሄደበት ሰላም ለእናንተ ይሁን ብሎ ሰላምን የሚያበስር ነው።
ስለዚህ የተሻገረ ምዕመን ይዘምራል፣ ሌላው እንዲሻገር ይጸልያል። በፊቱ መቆማችን መንበርከካችን ይሄ ነው። የእስራኤል ታሪክ የሚያስተምረን በአዲስ ኪዳን ለሚመጣው ሊመጣ ላለው ለመጣው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እስራኤል ከግብፅ ባርነት ነፃ ወጥተው እንዲህ ከዘመሩማ እኛ ከሲኦል ባርነት ከዲያብሎስ አገዛዝ ነፃ ወጥተን እንዴት አንዘምር? እስቲ ዘምሩለት። እልልታ ለሱ ምስጋና። አሁን የተሻገረ ሰው እልልታው ይሄ ነው። የዳነ ሰው ምስጋና ይሄ ነው። እግዚአብሔር ምሕረት ያደረገለት ሰው ይሄ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ተሻግረናል በሉ፣ ሞት አያገኘንም። ተሻግረናል በሉ፣ ጨለማ በሌላ አይሰለጥንም። የእግዚአብሔር ሰላም ከሁላችን ጋር ይሁን። ተሻግረናል በሉ፣ ዘረኝነት እኔን አይገዛኝም።
ዘረኝነት እኔን አይገዛኝም።
ይሄ ነው ክርስቲያን። በዚህ እውነት ኖረን መንግስቱና ጽድቁን እንድንወስድ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ጸጋና በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።